የኢትዮጵያ ልጆች የዩቲዩብ ገጽን subscribe ያድርጉ።
ታዲያስ ልጆች እንደምናችሁ? ደህና ናችሁ? ክረምት አሪፍ ነው። ጥሩ እየተዝናናችሁ ነው። በተለይ ክፍለ ሀገር፣ ክልል አካባቢ ያላችሁ፣ እዚህም አዲስ አበባ ወንዞች አካባቢ የምትኖሩ ልጆች ወደ ወንዝ እንዳትጠጉ ወላጆቻችሁ ንገሩልኝ ብለዋል። ስለዚህ ወደ ወንዝ አካባቢ መጫወት፣ ጉድጓዶች አካባቢ መጫወት ጥሩ ነው እንዴ? አይደለም አይደለ? አዎ። ስለዚህ ወደ ጉድጓድ ወደ ወንዝ እንዳትጠጉ ንገርልን ስላሉኝ ይሄው ነግሬያችኋለሁ። እሺ፣ ክረምት በጣም አደገኛ ነው። ድንገተኛ አንዳንድ ጊዜ ባዶ ይመስልና ደራሽ የሚባል ውሃ አለ። ታውቃላችሁ? ደራሽ ወንዙ ደረቅ ሆኖ ሌላ ቦታ ከዘነበ ድንገት የሚመጣ ውሃ አለ። ስለዚህ ወንዙ ደረቅ ነው ብላችሁ ድንገት ስትገቡ ድንገተኛ ውሃ ሊመጣ ስለሚችል እዛ እንዳይሄዱ ንገርልን ተብያለሁ። ሰምታችኋል አይደል ሁላችሁ? በጣም ጥሩ። አሁንም ማነብላችሁ ተረት ርዕሱ አጭበርባሪው ቀበሮ የተባለ ነው። በድሮ ጊዜ ከአያ አንበሶ፣ ከአያ ነብሮ፣ ከአያ ተኩላና ከአያ ጅቦ ጋር በአንድ ጫካ ውስጥ የሚኖር አንድ ትንሽዬ ቀበሮ ነበር። ከዕለታት አንድ ቀን ይሄ ቀበሮ በጣም ይርበዋል። የግድ ከዚያ አካባቢ ርቄ በመሄድ ምግብ መፈለግ አለብኝ ይልና ከጫካው ወጥቶ መጓዝ ይጀምራል። ከነ አያ አንበሶ ርቆ ሲሄድ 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 ሳያስበው ሰዎች ከሚኖሩበት ሰፈር ይደርሳል። የቀበሮውን መምጣት ልብ ያላሉት የሰፈሩ ሰዎችም ከየቤታቸው ወጥተው ኃይለኞቹን ውሾቻቸውን ተጣሩ። ቦቢ፣ ሮኪ፣ ቼዝ፣ ጃኪ ቀበሮ መጣብን ዘንጥሉልን እስኪ አሉ። ቦቢ፣ ሮኪ፣ ቼዝ፣ ጃኪ የተባሉት አራቱ ኃይለኛ ውሾችም እየተጯጯሁ ያንን የተራበ ቀበሮ ያሳድዱት ጀመር። አያ ቀበሮም ወይኔ ጉዴ፣ ወይኔ አዬ ጉድ ሰቆቃ፣ እበላለሁ ብዬ ሊበሉኝ ነው በቃ እያለ ሲሮጥ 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 አንድ ትልቅ መጋዘን የሚመስል ግቢ አጠገብ ይደርሳል። የዚያ ግቢ አጥር ደግሞ እንደ አጋጣሚ ቀበሮ ብቻ የሚያሾልክ ትንሽዬ ቀዳዳ ነበረው። የደነገጠው ቀበሮም በዚያች ትንሽዬ ቀዳዳ ሾልኮ ወደዚያ ግቢ ገባ። አሁንም ሰዎች እንዳያዩት ከግቢው አጥር ጥግ ካገኘው ጉርድ በርሜል ውስጥ ተወርውሮ ጥልቅ አለ። ውሾቹም ተስፋ ቆርጠው ወደ ሰፈራቸው ከተመለሱ በኋላ እንደምንም ዘሎ ከበርሜሉ ወጣና ወደ ጫካው መመለስ ጀመረ። ታዲያ በዚህ መሃል ውሃ ጠማውና አንዲት ትንሽዬ ኩሬ አጠገብ ጎንበስ ብሎ ሊጠጣ ሲል መልኩን በውሃ ውስጥ አይቶ በጣም ደነገጠ። ምክንያቱም የዚያ ቀበሮ ቀይ ቆዳ ወደ ሰማያዊነት ተቀይሯል። ለካስ ቅድም የገባበት ግቢ የቀለም ፋብሪካ ነው። ደንግጦ ውሾቹን ሲሸሽ ልብ አላለውም እንጂ ያ ቅድም የተደበቀበት በርሜል በሰማያዊ ቀለም የተሞላ ስለነበር መልኩን ወደ ሰማያዊነት ቀይሮት ኖሯል። ትንሹ ቀበሮ ይህን ባየ ጊዜ በጣም አዝኖ ወይኔ ዘንድሮ፣ ወይኔ ዘንድሮ ሰማያዊ ሆንክ ቀዩ ቀበሮ እያለ ወደ ጫካው ተመለሰ። ታዲያ ይህን የመሰለ ሰማያዊ መልክ ይዞ ወደ ጫካው ሲመለስ ጓደኞቹ ሊያውቁት አልቻሉም። ጭራሽ እንደዚህ አይነት ሰማያዊ ፍጥረት አይተው ስለማያውቁ በጣም ደነገጡ። በተለይ አያ አንበሶ ገና ሲያየው ምን ጉድ ነው ብሎ ከመደንገጡ የተነሳ አምልጥ አንበሳ ይህንን አበሳ በማለት ሮጦ ሸሸ። አያ ነብሮም ያንን ሰማያዊ ቀበሮ ሲመለከት ምን መጣብኝ ብሎ ጮህና ወይኔ ጭራቅ ቶሎ ከዚህ ልራቅ በማለት ዘሎ አንድ ረጅም ዛፍ ላይ ወጣ። አያ ተኩላም ሰማያዊውን ቀበሮ እንዳየው ምን የሚሉት ፍጥረት ነው ሲል ተርበተበተና ሽሽ ተኩላ በቁም ሳትበላ ብሎ አመለጠ። አያ ጅቦም ሰማያዊውን ቀበሮ እንዳየው አዎ በማለት ጮኸና መጣልህ አደጋ አምልጥ የጅብ መንጋ በማለት አውጭኝ እግሬ ብሎ ሮጠ። ይህን ሁሉ ያየው አያ ቀበሮም በሆዱ እየሳቀ ይችን አጋጣሚ ለምን አልጠቀምባትም ብሎ አንድ ተንኮል አሰበ። ከዚያም ጮክ ብሎ እኔ ገዣችሁ ነኝ ከሰማይ የመጣው እበላችኋለሁ የምበላው ካጣሁ አላቸው። እና አያ አንበሶም ይህን ሲሰሙ በፍርሃት የተንቀጠቀጡ በየአቅጣጫው ተበታተኑ። ለአጭበርባሪው ቀበሮ የሚሆን ስጋ አድነው አመጡለት።
ከዚያን ጊዜ ጀምሮ ቀበሮ ቀብረር ብሎ ይጋደማል እና አያ አንበሶም ወደ ተጋደመበት ስፍራ ጠጋ ብሎ በማጎንበስ እጅ ይነሱትና ይነሱ ጌታው ቀርቧል ገበታው እያሉ ያንን ቀበሮ እስኪጠግብ ይመግቡት ጀመር። በዚህ ሁናቴ አጭበርባሪው ቀበሮ ሳይደክም ሳይለፋ ጓደኞቹን አታሎ ለብዙ ሳምንታት በምቾት እየተቀለበ ኖረ። ከዕለታት አንድ ዕለት ግን እንደዚህ ሆነ። በጫካው ላይ ኃይለኛ ዝናብ ጣለ። ያን ቀን አጭበርባሪው ቀበሮ ተሸወደ። ከዝናቡ ኃይለኝነት የተነሳ ያ የቆዳው ሰማያዊ ቀለም መልቀቁን ልብ አላለም። እንደ ልማዱ ከአንድ ዛፍ ስር ቀብረር ብሎ እንደተጋደመ የት ነው አያ ነብሮ? ወዴት ነህ አንበሳ? የዛሬው ምሳዬ ምነው ዘገየሳ? እያለ በኃይል ጮኸ። ጩኸቱን የሰሙት እነ አያ አንበሶ የቀለሙን መልቀቅ አይተው ማንነቱን ስላወቁ በጣም ተናደዱና አሁን ታውቀናል፣ ምሳው ቀረ ድሮ፣ አንተው ምሳ ሆነ ተበላህ ቀበሮ ብለው በቁጣ ተከመሩበት። ልጆች ከዚህ ተረት ምን ተማራችሁ? ምን ተማራችሁ? ማን ነው የሚነግረኝ? ማን ነው? እሺ ማን ነበር ስምሽ? ኤልዳና ከዚህ ተረት የተማረችውን ልትነግረን ነው። ስሟት። እሺ ኤልዳና ነይ እስቲ ነይ፣ እዚህ ጋር ነይ፣ በደንብ እንዲሰማኝ እዚህ ጋር ቁጭ በይና እስቲ ንገሪኝ ኤልዳና፣ ምንድን ነው ከዚህ ተረት የተማርሽው?
ከዚህ ተረት የተማርኩት እንደ ቀበሮ ውሸት አለመዋሸት፣ አለማጭበርበር።
አለማጭበርበር፣ አለመዋሸት፣ አንድ ቀን ሊጋለጥ ስለሚችል ተደብቆ የሚቀር ነገር ስለሌለ መዋሸት ጥሩ እንዳይደለ፣ ማጭበርበር ጥሩ እንዳይደለ ገባሽ አይደለ? ጎበዝ ኤልዳና። ታዲያ ጨብልኛ። ብራቦ ብራቦ። እንግዲህ አሁን ደግሞ የእናንተ ተራ ነው አይደለ? እስከ የእናንተ ተራ ነው። ጥሩ ነው። ክረምቱ እያነበባችሁ ነው። ክረምቱን ምን እያነበብ መጽሐፍ አንብበሻል? ክረምት ምን ምን አነበብሽ?
አዎ። ክረምቱንስ አራቱን ልጆችና ትልቁን ውሻ ነው ያነበብኩት።
አራቱ ልጆችና ትልቁ ውሻ እኔ የጻፍኩት መጽሐፍ ማለት ነው። Wow! ሌላስ?
ሌላ የእንቅልፍ ዳር ወጎች።
የእንቅልፍ ዳር ወጎች አሁንም እኔ የጻፍኩት ማለት ነው። ሌላ?
ሌላ አላነበብኩም።
ሁለት መጽሐፍ አንብበሻል። ሌሎች ደግሞ አሁን ትጨምሪያለሽ አይደል? በጣም ቆንጆ ቆንጆ የተረት መጽሐፎች ወጥተዋል። ወላጆች ግዙላቸው። ብዙ ኢትዮጵያውያን ደራሲዎች ለህፃናት እየጻፉ ነው። ቆንጆ ቆንጆ መጽሐፍት አሉ። ምን አነበብክ በቃሉ አንተስ?
ውድድ በአንበሳ ግቢ ውስጥና
ውድድ በአንበሳ ግቢ ውስጥ የሚለው መጽሐፍ አንብበሃል። እሺ ውድድን ወደድካት? እኔም የውድድን ተረት አንብቤ በጣም ነው የወደድኩት። አሁን ይቅርታ የምትጠይቁበት ሰዓት ነው። ጥፋት ያጠፉ ሰዎች ይቅርታ የሚጠይቁ፣ ማርያማዊት ይቅርታ ትጠይቂያለሽ? ባለፈው ሳምንት ይቅርታ ምንም ጥፋት አላጠፋሽም። በአሁኑ ሳምንት ግን ጥፋት አጥፍተሻል ማለት ነው። እስቲ ነይ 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 አንዴ አንዴ ነይ እዚህ ጋር እዚህ ቁጭ በይ አብረሽኝ። ኤልዳና ባለፈው ሳምንት አብራን ነበረች። ባለፈው ሳምንት ስጠይቃት ምንም ጥፋት እንዳላጠፋት ነግራኛለች። በአሁኑ ግን ምንድን ነው ያጠፋሽው? እስቲ ንገሪኝ።
እማዬ ተኝታ ስልኩን አምጪልኝ ስትይ ስለማልሰማ ዝም እላታለሁ።
አውቀሽ ዝም ትያለሽ?
አውቄ አይደለም።
ሳታቂ ነው። እሺ።
ከዛ እዛ ሂጂ ደግሞ ከዛ እማ ምን አልሽኝ ለምን ገባሽብኝ ትለኛለች። እሺ ይቅርታ እላታለሁ።
በተኛችበት ገብተሽ መኝታ ቤት እናትሽን ትረብሻለሽ።
አዎ።
ጥፋቱ እሱ ነው። አሁን ይቅርታ በያት፣ ስሟን ጥሪና።
እማዬ ይቅርታ።
ይቅርታ። ሁለተኛ ሰው ሲተኛ ገብቶ መረበሽ ጥሩ እንዳልሆነ ገብቶሻል። መቼስ እዚህ ፕሮግራም ላይ ይቅርታ ለመጠየቅ ብለሽ አይደለም አይደል ያጠፋሽው? በአጋጣሚ ነው። በጣም አመሰግናለሁ። እድግ በይልኝ። እሺ ሌላ ሲያጠፋ ና። ስም ናቲ ነው? ናቲ ደግሞ እኔም ጥፋት አጥፍቻለሁ አለ። ምንድን ነው እስቲ ያጠፋው ንገረን እስቲ ናቲ።
የእህቴን ዕቃ አንድ ቀን ወስጄ መልስ ስላት አልመልስም ብያለሁ።
የእህቴን ዕቃ አንድ ቀን ወስጄ መልስ ስትለኝ አልመልስም ብያለሁ። ይሄ ጥፋት መሆኑ ገብቶሃል። የሰው ዕቃ እንደማይነካ ገብቶሃል። ስለዚህ እህትን ይቅርታ ጠይቃት። ማን ነው ስሟ?
ኤልዳና።
ኤልዳናን ይቅርታ ጠይቃት በል። እህቴ ኤልዳና በል።
እህቴ ኤልዳና ይቅርታ
ይቅርታ ስላጠፋ ብሏል። ልጆች ሁላችሁም ደግሞ እናንተ በተቻለ ጥፋት አለማጥፋት፣ ካጠፋችሁ ደግሞ ይቅርታ መጠየቅን ልመዱ። እሺ። ሌላ ይቅርታ የሚጠይቅ አለ? ያጠፋ አጥፍተሃል? አላጠፋህም። ስለዚህ ልጆች እናንተም ይቅርታ መጠየቅን ልመዱ፣ ጥፋትን ማወቅ፣ ጥፋትን አለመድገም ልመዱ። የዛሬውን ዝግጅታችንን በዚያ በቃን። ሳምንት ደግሞ ሌላ አሪፍ ተረት ይዤላችሁ እመጣለሁ። እስከዚያው ቻው።
የኢትዮጵያ ልጆች የዩቲዩብ ገጽን subscribe ያድርጉ።